አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 16 በዚህች ዕለት መልካም ሽምግልና ያለው ስም አጠራሩ የከበረ በገዳም የሚኖርና በገድል የተጠመደ አባት የላይኛው ግብጽ ሰው አባ አቡናፍር አረፈ። የዚህም አባት ገድል የተናገረ አባ በፍኑትዮስ ነበር። እርሱም ቁጥሩ ከገዳማውያን ነውና። አባ በፍኑትዮስም ወደ በረሃ ውስጥ በገባ ጊዜ አንዲት የውሃ ምንጭና አንዲት የሰሌን ዛፍ አግኝቶ በዚያ እየተጋደለ ብዙ ዘመን ኖረ። በአንዲት ዕለትም አባ በፍኑትዮስ ወደ እርሱ ሲመጣ አባ አቡናፍርን አየው። ፈርቶም ደነገጠ፣ የሰይጣን ምትሃት የሚያይ መስሎታልና። ይህን አባት አቡናፍር ልብስ አልነበረውም፣ ጸጉርና ጸሙ ስጋውን ሁሉ ይሸፍናሉ። አባ በፍኑትዮስንም በላዩ በመስቀል ምልክት አማትቦ አጽናናው። በፊቱም አቡነ ዘበሰማያትን ጸለየ። ከዚያ በኋላ አባ በፍኑትዮስ ሆይ መምጣትህ መልካም ነው አለው። ይህንንም በማለቱ ከእርሱ ፍርሃትን አራቀለት። ከዚያም በኋላ ሁለቱም በአንድነት ጸለዩ። የእግዚአብሔርም ገናንነት እየተነጋገሩ ተቀመጡ። ከዚህም በኋላ ወደዚህ በረሃ ከዓለም አወጣጡ እንዴት እንደሆነ፣ በዚያን በረሃ አኗኗሩ እንዴት እንደሆነ ይነግረው ዘንድ አባ በፍኑትዮስ አባ አቡናፍርን ለመነው። አባ አቡናፍርም እንዲህ ብሎ መለሰለት። እኔ ደጋጎች እውነተኞች መነኮሳት በሚኖሩበት በአንድ ገዳም እኖር ነበር። በገዳማውያን ልዕልናቸው ሲናገሩ ሲያመሰግኑአቸው ሰማሁ። እኔ ከእናንተ የሚሻሉ አሉን አልኳቸው። እነርሱን አዎን፣ እነርሱም በበረሃ የሚኖሩ በእግዚአብሔር ዘንድ የከበሩ ናቸው። እኛ ለዓለም የቀረብን ስለሆን ብንተክዝና ብናዝን የሚያረጋጋን እናገኛለን። ብንታመም የሚጠይቀንና የሚፈለግነውን ሁሉ እናገኛለን። በበረሃ የሚኖሩ ግን ከዚህ ሁሉ የራቁ ናቸው አሉኝ። ይህንን ነገር በሰማሁ ጊዜ ልቤ እንደ እሳት ነደደ። መንፈቀ ሌሊትም በሆነ ጊዜ የፈቀደውንም ይመራኝ ዘንድ ወደ ክቡር ባለቤት ጌታችን ተነስቼ ጸለይኩ። ትንሽ እንጀራም ይዤ ተጓዝኩ። አንድ ጻድቅ ሰውም አግኝቼ የገዳማውያንን ገድላቸውና ኑሮአቸው እያስተማረኝ በእርሱ ዘንድ ኖርኩ። ከዚያም በኋላ ወደዚህ ደረስኩ። እግዚአብሔርም ያዘጋጀልኝን ይህችን ሰሌን አገኘኋት። በየዓመቱም 12 ዘለላ ታፈራለች። ለየወርም የምመገበው አንዱ ዘለላ ይበቃኛል። ውሃም ከዚች ምንጭ እጠጣለሁ። በዚችም በረሃ እስከ ዛሬ 60 ዓመት ኖርኩ። ከቶ ያላንተ የሰው ፊት አላየሁም አለኝ። ይህንን ሲነጋገር የእግዚአብሔር መልአክ ወደ እነርሱ ወረደ። ክብር ይግባውና የጌታችን ኢየሱስ ክርስቶስ ሥጋና ደም ሰጣቸው። ከዚያም በኋላ ከሰሌን ፍሬ ጥቂት ምግብ ተመገብን። ያን ጊዜ የቅዱስ አባ አቡናፍርን መልኩ ተለወጠ፣ እንደ እሳትም ሆነ። በእግዚአብሔር ፊት ተንበርክኮ ሰገደ። ለአባ በፍኑትዮስንም ሰላምታ ሰጠው። ያን ጊዜ ነፍሱን በጌታ እጅ ሰጠ። ቅዱስ በፍኑትዮስንም በጸጉሩ ልብስ ገንዞ በዚያች ቦታ ቀበረው። ከዚያ በኋላ አባ በፍኑትዮስም በዚያች ቦታ ይኖር ዘንድ አሰበ። በዚያን ጊዜ ያቺ የሰሌን ዛፍ ወደቀች፣ የውሃንም ምንጭ ደረቀ። ቅዱስ አባ በፍኑትዮስም ወደ ዓለም ተመልሶ የገዳማውያን ዜና ይልቁንም የቅዱስ አባ አቡናፍርን ዜና ይሰብክ ዘንድ ይህ በእግዚአብሔር ፈቃድ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ የከበሩ ገዳማውያን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአቡናፍር ጊዜ ተዳደቆ መዊት እንተ ተለወጠ ገጹ አምሳለ ውዑይ እሳት ድኅረ ቀበሮ በፍኑትዮስን በውሳጤ በዓት ኢትትዋረስ ለካልኣን ዘተውህበቶ ሲሲት ነቅዐ ማይ የብስት ወወድቀት በቀልት። ሰላም ለክሙ ብዙኃነ ኂሩት እምኖጻ መድበለ ቅዱሳን አበው እለ ነበርክሙ በምድረ ፌጻ ምዕዳነ ጽድቅክሙ በሊሕ ሶበ በልቡ ደጐጻ ተአተተ አቡናፍር ለዓለም እነገጻ ለነፍሰ ትሑታን ነፍሱ ከመ ትኩን ቢጻ። ሰላም ለከ ኢየሱስ ቡሩክ እንተ ተሐውር ምስሌሁ ለይኩኖ አምላክ እምልበ አኀው ታሰልል ኅሊና ሀውክ ሶበ ገደፍኮ ለስምዕ እንተ አኀዘ ላእከ ጽዋዐ ስቴ ምድር ቆመ ማእከለ ሀከክ። ዳግመኛ በዚህች ዕለት የእግዚአብሔር መልአክ ለዮሴፍ በሕልሙ ተገለጠለት። ሕፃኑም እናቱን ይዞ ወደ እስራኤል አገር እንዲመለስ አዘዘው። ለእግዚአብሔር ምስጋና ይሁን። እኛንም ስለ እናቱ ስለ እመቤታችን ቅድስት ድንግል ማርያም መከራና ስደት ይቅር ይበለን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምብእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የአባ አቡናፉር በረከት ከሁላችን ከሕዝበ ክርስቲያን በዛሬው ዕለት በ16 ዕለት የእመቤታችን የቅድስት ድንግል ማርያም የኪዳነ ምሕረት የበዓሏ መታሰቢያ ነውና በበረከቷ፣ በሰላሟ፣ በጸሎቷ፣ በአማላጅነቷ ከልጇ ታስታርቀን፣ ዓለማችን ትጠብቅልን፣ ነፍሳችን ከሞተ ደይን ከመንጠፈ ሲኦል ታድንልን። ምሕረቱና በረከቱ ከኛ ይኖር ዘንድ እመቤታችን በክብርና በጸጋ ትጠብቀን እስከ ዘላለሙ አሜን።